ውድና የተከበራችሁ አድማጮቻችን ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ በየሳምንቱ ሴቶች በኢስላም ፕሮግራማችን ነው። ዛሬ ፍቅር በኢስላም በሚለው ዙሪያ መልእክቶችን ወደ እናንተ እናስደምጣለን። መልካም ቆይታ ይሆንላችሁ።
ባርነት በድንቁርና የራስ እንጀራ ልመና ለሙስሊም ሀፍረት ነውና ክብርሽ ላይ በርትተሽ ግፊ፣ ከቀለም ገበታ አትጥፊ፣ ሳይቀድምሽ ቀድመሽ ታጠፊ፣ ኑሮሽን በእጅሽ አታፊ። እንኳንስ ዱርዬ አርማጃ የቀና ማንጃ ግራንጃ።
እውነት ይህ ፍቅር ያስፈልገን ይሆን? በጣም የሚያሳዝነው ሁኔታ በርካታ የህዝብ መገናኛ መስመሮች ወይም የተለያዩ የማስታወቂያ ጣቢያዎች የሚያሰራጯቸው ፊልሞች፣ ተከታታይ ድራማዎች፣ ታሪኮችና በግጥም እና በስድ ንባብ መልክ የሚቀርቡ መጣጥፎች ይህ የማይጨበጠው ፍቅር ለሰው ልጅ በጣም አስፈላጊውና አንገብጋቢው የህይወት ክፍል እንደሆነ በመግለጽ ለወጣት ወንዶችና ሴቶች መልእክታቸውን ያስተላልፋሉ። በዚህም እርኩስ ዓላማቸው በኡማ ውስጥ ይበትናሉ። ውሽማ ወይም አፍቃሪ የማትይዝ ወይም የሌላት ወጣት ሴት ነገር ያልገባት፣ ንቃተ ህሊና የሚያንሳት ወይም ያልሰለጠነች፣ ኋላ ቀር እንደሆነች ይታሰባል። ንጹህ መሆን፣ ጨዋነትና ጥብቅነት አሳፋሪ ነገር እስኪመስል ድረስ ተዘምቶበታል። ይህ ዘመቻ ደግሞ ወጣቷን የትኛውንም ዋጋ ከፍላ ወዳጅ ወይም አፍቃሪ እንድትፈልግ ይገፏታል። ውድ የሆኑትን ሀያዕን፣ ጥብቅነትን፣ ክብርንና ንጽህናዋን በመክፈልም ቢሆን ታደርገዋለች ወይም ትፈጽመዋለች። ምናልባት ደግሞ ከፍተኛ ጥረት አድርጋ ሀያ አሸንፏት ወይም ደግሞ በሌላ ምክንያት ማግኘት ባትችል፣ ባይሳካላትና ያቅታት ራሷን መጠራጠር ትጀምራለች። ይህ ሁኔታ ችግር እንደሆነ በማሰብ መፍትሄ ወደ ማፈላለግ ትሸጋግራለች። ወንዱም እንደዚሁ ሊያደርግ ይችላል። ከእንዲህ አይነት ሴቶች መካከል አንዷ ውዳቂ ወደ ሆነው ወይም የብልግና ማስፋፊያ አንድ መጽሔት እንዲህ የሚል መልእክት ለመጽሐፉ አዘጋጅ እንስት ላከች። ሰይደቲ ወይም ክብርት ሆይ፣ ነገር ማርዘም አልፈልግም። ለዚህም ስል ችግሬን በአጭሩ ለማቅረብ እሞክራለሁ። ዕድሜ 18 ዓመት ሲሆን እኔ ከወንዶች ጋር እንዴት መግባባት እንደምችል አላውቅም። ሁሌም እነሱን ከማናገር ይልቅ ሽሽት እመርጣለሁ። ከወንዶች መካከል አንዱ ልቡ ወደ እኔ ተዘንብሎ እኔን ለመቅረብ መፈለጉን ሳውቅ ካለኝ ፍርሃት የተነሳ እጠለዋለሁ ወይም እሸሸዋለሁ። ቀደም ሲል ምንም አይነት የፍቅር ግንኙነት ሞክሬ አላውቅም። አሁን አሁን የሆነ ነገር የጎደለኝ ያህል ይሰማኛል። አንቺ ይህን ሁኔታዬ በምን ትተረጉሚዋለሽ? ምንስ ትመክርኛለሽ? ይህን ደብዳቤ ጻፍኩልሽ ከብዙ ውጣ ውረድና ማመንታት በኋላ ነው።
ሕፃንም ራቂዋ ተነጋ ወደ አንቺ አፈጠጠ፣ ከማክበር ማርከስ መረጠ። ለእውቀትሽ ክብር ሳይሰጠው ለመልክሽ ተቁነጠነጠ። የሥራ ቅጥርሽ ማረፊያ፣ ለእንግዶች አይን ማረፊያ፣ ደሞትሽን በወንበር ልፊያ፣ የአእምሮ ብርሃንሽን ማጥፊያ። እንዲህ ሆነብሽ ዘመኑ ወንዶቹ በሴት ጨከኑ። ለፕሮቶኮል ታስቦ ወንዱ ጨርቃ ጨርቅ ደራርቦ ከረባት አስሮ ተውቦ መነጽር ኮፊታ ደፍቶ በአንቺ ይዝናናል አራቅቶ። በመስገጃሽ ላይ ታገሺ፣ በመስገጃሽ ላይ ታገሺ።
የመጽሔቱ መልስ ሰጪ የነጻነት ተሟጋች ተብዬዋ እንዲህ ስትል መልስ ሰጠች። ነጻነት ምን እንደሆነ ምን አሳወቀሽ? አሁን የተረዳሽው ይመስለኛል። ጥሩ ይዘሻል። ይህ አንቺ ላይ የሚስተዋለው ነገር ልኩን ያለፈ ፍርሃት ይባላል። ወይም ሀያ አፍረትሽ ምክንያተ ቢስ ትርጉም የለሽ ነው። እሱም ተገቢ አይደለም።
ንቃተ ህሊና እንደሌለሽ፣ የአስተሳሰብና ስሜታዊ እድገትሽ ገና እንደሆነ እንዳልበሰልሽ፣ እንዲሁም ስልጣኔ እንደሚጎድልሽ ቁልጭ አድርጎ የሚያሳይ ነው በማለት ትቀጥላለች። ይህ በጥብቅነት፣ በአይን አፋርነት፣ በጨዋነት እንዲሁም በሀያ እና በክብር ላይ የተከፈተ ከባድ ጦርነት ነው። ከጦርነቱ ጀርባ ለጥቅማቸው የቆሙ የዲን መሰረቶችን ለመሰባበር ለማፍረስ የተነሱ ምቀኞች የሚሳተፉበት ብርቱ ጦርነት አለ። ወይ ደግሞ ሴትን ልጅ ከቤት በማስወጣት ያለምንም ገደብና ስርዓት በፈለጉት ሰዓት ለእርካታ እንደፈለጉት ሊጠቀሙባት የሚፈልጉ ለስሜታዊ ፍላጎቶቻቸው ብቻ ዘብ የቆሙ ቁሳውያን ከኋላ የሚገፉት ውስብስብ የዘመኑ ጦርነት ወይም ዘመቻ ነው። ነገር ግን አልተሳካላቸው። ክስረት ገጠማቸው፣ ተዋረዱ። ምክንያቱም ዛሬ ሙስሊሟ ሴት ከሷ በተቃራኒው ወይም ከበስተጀርባዋ ምን አይነት እቅድና ምክር ወይም ሴራ እንደሚደረግባት ማወቅና መረዳት ችላለች። ለዚህም እንደ መረጃ የሚሆን ከረዥም ዘመናት መራቆትና መገላለጽ በኋላ አሁን አሁን እስላማዊ የሂጃብ አለባበስ ስርዓት እንደ አዲስ መሰራጨቱን ወይም መለበስ መጀመሩን መመልከት በቂ ነው። ይህም በአይነት የሚታይ ግልጽ ነገር ነው። ይህ ማለት ግን የተዘናጉ ወንዶችና ሴቶች የሉም ማለት አይደለም። እንዲህ አይነቶች እስከ ዛሬም አሉ። የማይጨበጠውን ፍቅር ወይም ወህመል ሑብን ፈልጎ ለማግኘት በማለክለክ ላይ ይገኛሉ። ምክንያቱም የምታየውና የምትሰማው ወደዚሁ የሚገፋት በመሆኑ ነው። ውሸት ሲደጋገም እውነት ይሆናል እንደሚባለው ይህንን ልክፍት ፍቅር ፍቅር ብለው ደጋግመው ሲያቆላምጡት እውነተኛ ፍቅር መስሎ ቁጭ ብሏል። ሰዎች ሁሉ ይናፍቁት ጀምረዋል። እኛ ያለምንም ማፈር በሙሉ አፋችን የምንናገረው ይህ ፍቅር ሳይሆን ልክፍት፣ እውነት ሳይሆን ውሸት፣ ተጨባጭ ሳይሆን ቅዠት መሆኑ ነው። ሙስሊም እህትና ወንድሞች ሆይ፣ ከሸሪያ ውጪ የምንጓዛቸው ጉዞዎች ሁሉ ጥቅም አልባና የሚጎዱ መሆናቸውን መገንዘብ መልካም ነው። ወጣቶች ሆይ፣ ከላይ እንደተጠቀሱ ሰዎች ስቃይና መከራ ውስጥ በገዛ ፈቃዳችን ላለመግባት ጥረት ማድረግ ይጠበቅብናል። ከወህመል ሑብ ከማይጨበጠው ፍቅር በመራቅ ትዳር ውስጥ የሚከሰተውን እውነተኛ ፍቅር ለማግኘት አስፈላጊውን ሁሉ ማድረግ ይኖርብናል። በጥቅሉ ስለማይጨበጠው ፍቅር ይህን ያህል ካልኩኝ፣ አሁን ደግሞ ወደ ዋናው ርዕሴ በመግባት ወህመል ሑብ የማይጨበጠው ፍቅር እያስከተለ ያለው በርካታ ጉዳቶች በመዘርዘር መፍትሄውን ለመጠቆም እንሞክራለን። የወህመል ሑብ ችግሮች ጉዳቶቹ ምን ምን ናቸው የሚለው ጥያቄ ከእውነተኛ ታሪኮች ጋር በማጣመር ከእርሱ ጋር ተከትለው የሚመጡ ጉዳቶች አካተን ከዚህ በታች በዝርዝር ለማየት እንሞክራለን።
መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ።
የማይጨበጠው ፍቅር በሰዎች ላይ ያደረሰው ጉዳት። እርግጥ ነው ሁሉም ነገር የራሱ የሆነ ጥቅምና ጉዳት እንዳለው ይታወቃል። ስለሆነም የማይጨበጠው ፍቅር በተጨባጭ እንዳየነው ከሆነ ጉዳቶቹ በጣም በርካታና ዘርፈ ብዙ ናቸው። ከዚህ በመቀጠል የዚህን የማይጨበጠው ፍቅር ጉዳቶች በስድስት ዋና ዋና ክፍሎች በመክፈል በውስጣቸው የተለያዩ እውነተኛ ታሪኮችን እና ከባለ ጉዳዮች የሰማነውንና የተመለከትነውን በማካተት ስብስብ አድርገን ለአንባቢያን ለማቅረብ እንሞክራለን። ስድስቱ ዋና ዋና ጉዳቶች፣ አንደኛ፣ መንፈሳዊ ወይም የእምነት ጉዳቶች፣ ሁለተኛ፣ ውስጣዊ ወይም የነፍስ ጉዳቶች፣ ሶስተኛ፣ ጤና ላይ የሚከሰቱ ችግሮች፣ አራተኛ፣ በማህበራዊ ግንኙነት ላይ የሚደርሱ ጉዳቶች፣ አምስተኛ፣ የስርዓት አልበኝነት ወይም የአደብ እጦት ችግሮች፣ ስድስተኛ፣ ቁሳዊ ወይም ገንዘብ ላይ የሚደርሱ ጉዳቶች ናቸው። የአላህ ሱብሓነሁ ወተዓላ ፈቃድ ከሆነ ሁሉንም ነጥቦች በዝርዝር ከታሪክ መረጃ ጋር በሚቀጥለው ሳምንት አላህ በሰላም ካደረሰን ለማቅረብ እንሞክራለን ኢንሻአላህ። ሰላም ቆዩን። ወሰላም አለይኩም ወራህመቱላሂ ወበረካቱ።
በአንድ አላህ ተወኩል ካለሽ መስገጃሽ ላይ ዱዓ አርገሽ፣ ከአንቺ ከልብሽ ከመጣ መብትሽ ጋር የሚቀናጣ አይጠፋም የኢማን ፈረስ አላህ ፊት ጋልቦ የሚያደርስ። የትግልሽ ፈትል ተፈትሎ አምሮብሽ በትዳር ውሎ፣ ጫጫታ ወደሽ ላትርቂ፣ ክብር አልባ ሆነሽ ላትወድቂ።